በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበርክ አሁንም ያለህ ወደፊትም በአንድነት በሦስትነት ጸንተህ የምትኖር ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት በዕድሜያችን ላይ ተጨማሪ አድርገህ ቅዱስ ቃልህን እንድንማማር ስምህን ጠርተን እንድናመሰግን በፍቅር ለፍቅርና ስለ ፍቅር ስላገናኘህን ጌታ ሆይ ከምድር መሃል እስከ አርያም ጫፍ ስምህ ለዘላለም የከበረና የተመሰገነ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትከታተሉ ክርስቲያኖች ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። ቸርነቱ የማያልቅ እግዚአብሔር ዳግም በዚህ መልኩ እንድንገናኝ ስለወደደ ስለፈቀደ እችን ሰዓት ተጨማሪ አድርጎ በእድሜያችን ላይ ሰጥቶ ቅዱስ ቃሉን እንድንሰማ የእግዚአብሔርን መለኮታዊ ሐሳብ በልባችን እንድናብሰለስል ድጋሚ እድል ስለሰጠን አሁንም እግዚአብሔር ስሙ ለዘላለም ከምድር መሃል እስከ አርያም ጫፍ የከበረና የተመሰገነ ይሁን። እንግዲህ ክርስቲያኖች ያለ እግዚአብሔር ፈቃድ ምንም የሚሆን ነገር የለምና እግዚአብሔር ስለፈቀደልን ዳግም ደግሞ እንዲህ ተገናኝተን ቃሉን እንድንማማር መንፈሳዊ የሆነውን ነገር በሕሊናችን እንድናብሰለስል እየረዳን ነው። ዓለም ብዙ ነገር በምታወራበት ሰዓት፣ ሰዎች ለተለያየ ዓላማ ቴክኖሎጂውን በሚጠቀሙበት ሰዓት፣ እኔና እናንተን ግን እግዚአብሔር ቅዱስ መንፈሱን በልባችን እንድናብሰለስል የእግዚአብሔርን መለኮታዊ ሐሳብ ዛሬ ለእኔ ደግሞ ምን ይለኛል ብለን ከቃሉ አንጻር እንድንማማር ሌላ እድል ሌላ አጋጣሚ እግዚአብሔር ስለሰጠን ክብርና ምስጋና አሁንም ለታላቅ ስሙ ይሁን። ዛሬ እንደ እግዚአብሔር ፈቃድ አንድ ደስ የሚል ቃል ከመጽሐፍ ቅዱስ ወስደን በጣም ልባችን የሚያሳርፍ ቃል እንነጋገራለን፣ እንማማራለን። ለትምህርታችን ርዕስ የምናደርገው ሁል ጊዜ በጌታ ደስ ይበላችሁ የሚል ቃል ይሆናል። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው የሚል ቃል አለ። ይህንን ቃል መነሻ አድርገን ስንማማር የትምህርታችን ዓላማ የሚሆነው በሕይወታችን ውስጥ የተለያዩ ፈተናዎች፣ የተለያዩ ተግዳሮቶች ሲደርሱብን እነዚህን ፈተናዎች ሁሉ በጌታ ደስታ ውስጥ ሆነን እንዴት ማለፍና ወደ ስኬት ማማ ላይ መውጣት እንደምንችል፣ በአንጻሩም ፈተናን የሚያመጣብንን የጠላት ዲያብሎስን ሐሳብ እንዴት ማምከን መቻል እንደምንችል ከእግዚአብሔር ቃል አንጻር መማማር ነውና እግዚአብሔር አምላክ በዚህ መሰረት ላይ ቆመን የቃሉን ምስጢር ሁሉ ወደ ልባችን እንድናመጣ ቅዱስ መንፈሱ ያግዘን። እንግዲህ ቅዱስ ጳውሎስ በጌታ ደስ ይበላችሁ ነው የሚለው። ያለ ክርስቶስ ደስታ ስለሌለ፣ ያለ ክርስቶስ ሰላም ስለማይገኝ፣ እርካታም የሕሊና እፎይታም ሁል ጊዜ በጌታና በጌታ ብቻ ስለሆነ አጽንኦት ሰጥቶ ቅዱስ ጳውሎስ ደግሜ እላችኋለሁ ነው ያለው። በጌታ ደስ ይበላችሁ እርግጠኛ ስለሆነ እሱም ስላጣጣመው ስላየው ዓለም ከምትሰጠው ደስታ ይልቅ በክርስቶስ ጥላ ውስጥ ሲሆን የሚያገኘው ደስታ ልዩ መሆኑን ስላወቀ ደግሜ እላለሁ በጌታ ደስ ይበላችሁ ነው ያለው። እንግዲህ ቅዱስ ጳውሎስ ይሄንን መልእክት መቼ ጻፈው? ለነማን ጻፈው? በምን ሁኔታ ውስጥ ሆኖ ጻፈው? ብለን መጽሐፍ ቅዱስን በምናጠናበት ሰዓት ላይ የምናያቸው አንዳንድ መሰረታዊ ነጥቦች ይኖራሉ። ቅዱስ ጳውሎስ የፊልጵስዩስ መልእክትን የጻፈው በ62 ዓመተ ምህረት ነው። በሮም ጣሊያን እስር ቤት ውስጥ ሆኖ በሮም ወታደሮች እየተገረፈ እየተደበደበ ጨለማ ውስጥ ተጥሎ እየተረገጠ፣ እርሱ ግን በውጭ ላሉ ወንጌል ለሰበካቸው ሌላ መከራ በሕይወታቸው እየተፈራረቀባቸው ላሉ አማኞች ይሄንን መልእክት ልኮላቸዋል። ክርስትና አልጋ ባልጋ አይደለም። በተለይ የወንጌል አገልግሎት ሁል ጊዜ በተሰነጠቀ አለት ውስጥ የማለፍ ያህል እጅግ ጠባብ ነው። ፈተናው ብዙ ነው። መከራው ብዙ ነው። በብዙ አቅጣጫ ብዙ አይነት የህይወት ውጣ ውረዶች አሉ። ግን በዛ ውስጥ ሆኖ የሚገኘው እርካታ ከጌታ ጋር እጅግ ልዩ ነው። እጅግ እጅግ ያማረ ነው። በወርቅና በብር የማይተመን እጅግ ደስታ ከክርስቶስ ጋር ስንሆን አለ እና ቅዱስ ጳውሎስ በመከራ ህይወት ውስጥ ሆኖ ክርስቲያኖችን እያሰበ ይሄንን መልእክት ይጽፍ ነበረ። እውነተኛ ሐዋርያ ይሄ ነው ሕይወቱ። የእሱ ሕመም አይሰማውም። የክርስቲያኖች ጭንቅ ግን ሁል ጊዜ እረፍት ይነሳዋል። የእሱ መራብ መጠማት ለእውነተኛ የወንጌል አገልጋይ ምንም ነው። ክርስቶስን አርአያና ምሳሌ ስለሚያደርግ ሁል ጊዜ የሚመለከተው በክርስቶስ እቅፍ ውስጥ ስለሚጠቀለሉ መንጋ፣ ወደ እግዚአብሔር መንግስት በክብር ስለሚነጠቁ ነፍሳት ስለ እነሱ ነው ግድ የሚለው፣ ጥሪው ይሄ ስለሆነ። ቅዱስ ጳውሎስ በተለያየ ጊዜ ብዙ ፈተናዎች እየደረሱበት የሚናገረው ቃል ግን አንድ ነው። ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው፣ የምዕመናን ጉዳይ፣ የወንጌል ምርኮኞች ጉዳይ። በተለይ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ስናነብ ቅዱስ ጳውሎስ መከራውን በግልጽ አስቀምጦታል። ለጅራፋቸው አንድ ሲጎል 40 ሊሞላ አንድ ሲጎል እየቆጠሩ 5 ጊዜ ገርፈውኛል። 5 ጊዜ 39 ወደ 195 ጊዜ ገርፈውኛል። 3 ጊዜ በዱላ ተደብድቤያለሁ። በተለያዩ ጊዜያት 3 ጊዜ፣ አንድ ጊዜ በድንጋይ ተወግሬያለሁ ስለ ወንጌል። 3 ጊዜ መርከቤ ተሰብራብኝ በቀንና በሌሊት በባህር ውስጥ ውዬ አድሬያለሁ። በከተማ ውስጥ ፍርሃት ነበረብኝ። በምድረ በዳ ፍርሃት ነበረብኝ። በወገኖቼ ፍርሃት፣ በአሕዛብ መካከል ፍርሃት፣ ሐሰት በሚናገሩ ወንድሞች መካከል ፍርሃት፣ ይህ ሁሉ ነበረብኝ። ሌላውን ሁሉ ግን ሳልቆጥር ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው። ይሄ ነው በቃ ክርስትና፣ ይሄ ነው ወንጌላዊነት፣ ይሄ ነው ሐዋርያዊ ጥሪ። እና ቅዱስ ጳውሎስ በወህኒ እስር ቤት ውስጥ ተቀምጦ የፊልጵስዩስ ክርስቲያኖች ሁል ጊዜ በሕሊናው ይመጡ ነበር። ሁል ጊዜ በልቡ ያስባቸው ነበር። እንደውም በመልእክቱ መግቢያ ላይ እንዲህ የሚል ኃይለ ቃል ቅዱስ ጳውሎስ ጽፎላቸዋል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነው። በስስት ነበር የሚያስባቸው። ልዩ ቦታ ልዩ ስፍራ በልብ ውስጥ ነበራቸው እነዚህ ክርስቲያኖች። ለምን ብንል ለወንጌል የተሰጡ ሰዎች ነበሩ። የፊልጵስዩስ ክርስቲያኖች በተለይ ለወንጌል ስራ አብረው የሚተጉ፣ የእግዚአብሔር መለኮታዊ ዓላማ የገባቸው፣ በክርስቶስ ኢየሱስ የሚገኘውን ጽድቅ ያጣጣሙ፣ ወንጌል ለፍጥረት ሁሉ እንዲደርስ የበኩላቸውን አስተዋጽኦ የሚያደርጉ እውነተኛ አማኞች ስለነበሩ በቅዱሱ ልብ ውስጥ ልዩ ስፍራ ነበራቸው። ክርስቲያኖች እውነተኛ የወንጌል ሰዎች እንሆን። በቅዱሳን ዘንድ ልዩ የመናፈቅ ስፍራ ይኖረናል። በጸሎታቸው ሁሉ ያስቡናል። እውነተኛ ክርስቲያን ለቤተ ክርስቲያን የሚተጋ፣ ለወንጌል አገልግሎት ሕይወቱን የማይሰስት ሰው ሁል ጊዜ በቅዱሳን ፊት ይታሰባል። እግዚአብሔር እየባረከ እንዲባርከው፣ እያበዛ እንዲያበዛው፣ ከማይጎድለው መለኮታዊ ጸጋ እንዲያትረፈርፍለት፣ ጥበብና ሞገሱን ሀብቱን በእግዚአብሔር ዘንድ ያለውን መልካም ስጦታዎች ሁሉ እንዲያበዛለት ቅዱሳን ሁል ጊዜ በጸሎት ያስቡታል። ለወንጌል በተለይ የሚተጋውን ክርስቲያን ቅዱስ ጳውሎስ እንዲህ ብሏቸዋል። ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌል በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። እንግዲህ ቅዱሱ በጸሎቱ ሁሉ ሳይቀር የሚያስበው እነዚህ ለወንጌል ይተጉ የነበሩ ክርስቲያኖችን ነው። ወገኖቼ በቅዱሳን መናፈቅ ምን አይነት መመረጥ ነው? በቅዱሳን ልብ ውስጥ ዕለት ዕለት መታየት ምን አይነት መታደል ነው? ለወንጌል መሰጠት ለእንዲህ አይነት ክብር ያበቃል። እና ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች የተለየ ክብርና ፍቅር በልቡ ስለነበረው የእሱ ሕመምና ጉዳት ሳይሰማው የእነሱ በውጪ ያለው በሮም ወታደሮች፣ በጣዖት አምላኪዎች፣ እግዚአብሔርን በማይፈሩ ሰውን በማያፍሩ በክፉዎች የሚደርስባቸው እንግልት በሕሊናው እየታሰበው ይህንን መልእክት ጽፎላቸዋል። ሁል ጊዜ በጌታ ደስ ይበላችሁ፣ ግድ የለም ደስ ይበላችሁ፣ አትታወኩ፣ አትጨነቁ፣ ሐሳባችሁን ሁሉ በእርሱ ላይ ጣሉ። ሁል ጊዜ የሚያስጨንቃችሁን ነገር ሁሉ ለእግዚአብሔር ንገሩ፣ ሐሳባችሁን በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባል እያለ ቅዱስ ጳውሎስ ይህንን መልእክት ጽፎላቸዋል። ወገኖቼ በመንፈሳዊ ሕይወት ውስጥ ስንኖር ብዙ የሕይወት ውጣ ውረዶች አሉብን። ከተለያዩ አቅጣጫዎች የሚመጡ፣ ከቤተሰብ የሚመጣብን ፈተና፣ ከራሳችን የሚመጣ ፈተና፣ ከውጭ ሰዎች የሚመጣ ፈተና፣ በቤተ ክርስቲያን ውስጥ ያለ ፈተና፣ ዲያብሎስ ሕይወታችንን መራር ለማድረግ፣ ክርስትናችንን እንድንተው፣ ወንጌልን እንድንጠላ፣ ከእግዚአብሔር ጋር ያለንን ህብረት እንድናላላ በአንድም በሌላ መንገድ ፈተናን ያመጣብናል። በዓለም ስንኖር ሁል ጊዜ ፈተና አለብን። ግን የዓለምን ፈተና ያሸነፈው የአሸናፊዎች ሁሉ አሸናፊ ክርስቶስ ከኛ ጋር ስለሆነ ዓለምንና ኃጢአትን የዲያብሎስን ሁሉ ሐሳብ ድል ማድረግ እንችላለን። ስለዚህ በጌታ ደስ ይበለን፣ አሸናፊውን ጌታ ስለያዝን፣ ባለድሉን ጌታ መከታ ስላደረግን፣ የምናመልከው ተሸናፊ ጌታ ስላይደለ፣ የምናመልከው አሸናፊ፣ የአሸናፊነት ስልጣን በእጁ የሆነ ጌታ፣ የሲኦልና የመቃብር ቁልፍ የጨበጠ አምላክ ስለሆነ የምናመልከው ሁል ጊዜ በጌታ ደስ ይበለን። አንዳንድ ጊዜ ሰዎች ደስታን የሚመዝኑት በእጃቸው ከሚቆነጥሩት ገንዘብ አንጻር ነው። ደስተኞች የሚሆኑት ውስጣቸው ከሚሰማቸው የስጋ ጤንነት አንጻር ብቻ ነው። ኪሳቸው ሲደርቅ የሚያማርሩ ብዙ ሰዎች አሉ። ትንሽ በበሽታ ሲደቆሱ እግዚአብሔር የለም እስከ ማለት የሚደርሱ ሰዎች አሉ። ወገኖቼ ደስታችንን በእንዲህ አይነት ሚዛን ብቻ አናስቀምጠው። በጊዜውም አለጊዜውም ሁል ጊዜ አመስጋኞች ነው መሆን ያለብን። ብናጣም ብናገኝም፣ ጤነኛ በሆንበት ሰዓትም፣ የተለያዩ የጤና እክሎች በገጠሙን ሰዓትም እንደ ኢዮብ ሁል ጊዜ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ የተመሰገነ ይሁን፣ ብሞት እንኳን ስጋዬን በጥርሴ ነክሼ አምላኬን እጠብቀዋለሁ የሚል ልብ ሊኖረን ይገባል። ቅዱስ ጳውሎስ ምንድን ነው የሚለው? እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ማጣታችን ለበጎ ነው። ለተወሰነ ጊዜ የሚደርሱብን መከራዎች፣ ችግሮች ግድ የለም ለበጎ ነው። ጨለማን ያላየ ብርሃንን ሊያመሰግን አይችልም። እግዚአብሔር በተሰነጠቀ ዓለት ውስጥ የሚያሳልፈን ወደ ለምለም መስክ ሊያሻግረን ስለፈለገ ነው። እግዚአብሔርን የያዙ ሰዎች ከየብስ ወደ የብስ ነው እንጂ የሚሻገሩት ከየብስ ወደ ባህር አይወድቁም። የምናልፍባቸው ችግሮች ግን እኛን shape የሚያደርጉ ናቸው፣ የሚጠርቡ ናቸው። ተቀርፈው መውደቅ ያለባቸው ነገሮች እንዲወድቁ፣ መቆረጥ ያለባቸው ነገሮች እንዲቆረጡ፣ እግዚአብሔር እኛን ሊሰራን ሊያስተካክለን በሕይወታችን የተዘበራረቁ ነገሮች ቦታ ቦታቸውን እንዲይዙ ነው አንዳንድ ጊዜ በተለያዩ ነገሮች ውስጥ እንድናልፍ የሚያደርገው። ለበጎ ነው እንበል። እግዚአብሔር ስለጠላኝ ነው አንበል። እግዚአብሔር ስለተወኝ፣ ስለማያየኝ፣ ስለማይሰማኝ ነው አንበል። ወገኖቼ እንኳን እኛን በተሰነጠቀች አለት ውስጥ ያለችን ትል እግዚአብሔር አይረሳትም። የራስ ፀጉራችን ሳይቀር በጌታ ፊት የተቆጠረች ነች። ፍጠረን ሳንለው የፈጠረን ጌታ፣ አምጣን ሳንለው ካለመኖር ወደ መኖር ያመጣን ልዑለ ባህሪ እግዚአብሔር ይተወናል፣ ይዘነጋናል ብለን ለማይክሮ ሰከንድ እንኳን እንዳናስብ። እግዚአብሔር ሁል ጊዜ ከኛ ጋር ነው። ሁል ጊዜ ከኛ ጋር ነው። ነገሮችን ሁሉ በሕይወታችን እንዲመጡ የሚያደርጋቸው ለተሻለ ክብር ነው፣ ለውርደት አይደለም። ስለዚህ ከጌታ ጋር መሆንን፣ በጌታ ደስተኛ መሆንን፣ ጌታ ቅርባችን መሆኑን ማወቅን ከዚህ መልእክት ልንረዳ ይገባል። በጌታ ደስ ይበላችሁ የሚለውን ቃል አሁንም በደንብ ስናብሰለስለው በምንድን ነው በጌታ ደስ ሊለን የሚገባው ብለን አንዳንድ ነጥቦችን ስናይ ሶስት መሰረታዊ ነገሮች እናገኛለን። ሁል ጊዜ በጌታ ደስ ልንሰኝባቸው የሚገቡ፣ ስላገኘን ስላጣን፣ ጤነኛ ስለሆን ስለታመምን፣ ስለተመቸን ስላልተመቸን ሳይሆን መሰረታዊ የሆኑ በጌታ ደስ ልንሰኝባቸው የሚገቡ ሁል ጊዜ ሁል ጊዜ ባሰብናቸው ቁጥር ደስተኛ የሚያደርጉን መሰረታዊ ነጥቦች ይኖራሉ። የመጀመሪያው ግሩምና ድንቅ ሆነን ስለተፈጠርን ሁል ጊዜ ደስተኞች መሆን አለብን። እግዚአብሔር ከሌላው ፍጥረት ይልቅ በሰው ላይ መለኮታዊ ጥበቡን አፍስሷል። ለሌላው ፍጥረት ያልተደረገ ልዩ መለኮታዊ የመፍጠር ችሎታውን እግዚአብሔር በሰው ላይ አሳይቷል። ስለዚህ ግሩምና ድንቅ አድርጎ እግዚአብሔር ስለፈጠረን በዚህ ብቻ፣ ሌላው ይቅር፣ በዚህ ብቻ በጌታ ደስተኞች ልንሆን ይገባል። ልበ አምላክ ቅዱስ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ይላል። መዝሙር 139 ከቁጥር 14 ላይ። ግሩምና ድንቅ አድርገህ ፈጥረኸኛል። ሁል ጊዜ ይህንን ልንል ይገባል። ከመኝታችን ስንነሳ፣ ወደ መኝታችን ስንሄድ፣ በመንገድ ላይም ሆነን ተቀምጠንም፣ ዲያብሎስ የተለያዩ ችግሮች በጆሮአችን ሽኩ ሲለን፣ የሚያስጨንቁ የሚያበሳጩ ነገሮች ሲመጡብን፣ ያን ሁሉ ግድ የለም ወደኋላ እንበለውና መጀመሪያ እግዚአብሔር ሰው አድርጎ ስለፈጠረን በዚህ ማመስገን እንጀምር። አንዳንድ ጊዜ አላወቅንም እንጂ ክርስቲያኖች ባመሰገንን ቁጥር ተራራዎቻችን እየተናዱ ይሄዳሉ። ከፊት ለፊታችን የተጋረዱ ኢያሪኮዎች ሁሉ በምስጋና ጩኸታችን ከእግራችን ውስጥ እንደ ቀጤማ ይጎዘጎዛሉ። አንዳንድ ጊዜ አናስተውልም እንጂ ዝማሬዎቻችን የድል ምንጮቻችን ናቸው። ኤርትራን የምናደርቀው በዝማሬያችን በምስጋናችን ነው። ፈርዖንን ከነሰራዊቱ መጣል የምንችለው በምስጋናችን ነው። በእኛ ላይ ያለውን የጠላት ዲያብሎስ ዓላማ ማምከን የምንችለው በዝማሬ ነው፣ በኃይል አይደለም። በምስጋና፣ በጌታ ደስ በመሰኘት፣ ስለ ክብሩ የከንፈራችንን መስዋዕት በመሰዋት፣ በቅዱሱ በአምላካችን ልዑል ፊት በምስጋና በመጓደድ ጠላትን ድል ማድረግ እንችላለን። ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ እንበል ወገኖቼ። እግዚአብሔር ሰውን ከአራቱ ባህርያተ ሥጋና ከሶስት ባህርያተ ነፍስ ነው የፈጠረው። ሰባት ባህርያትን ሰጥቶ ነው የፈጠረ። እግዚአብሔር ሰውን በሚፈጥርበት ጊዜ ከሌሎች ሁሉ ፍጥረታት የተለየ ጥበብ ነው የተጠቀመው። ሌላውን ፍጥረት በአርምሞና በነቢብ ሲፈጥር ሰውን የፈጠረው በገቢር ነው። መላእክትን እንኳን የፈጠራቸው በአርምሞ ነው። ዝም ብሎ በማሰብ ብቻ መላእክትን ፈጠረ። ጨለማም እንደዛ በመናገር በትእዛዝ ሌላው ፍጥረት ተፈጥሯል። ብርሃን ይሁን፣ ሰማይ ይሁን፣ ምድር ይሁን፣ እጽዋት አዝርዕት ይብቀሉ፣ በባህርና በየብስ የሚንቀሳቀሱ እንስሳት ይሁኑ፣ ፀሐይ፣ ጨረቃ፣ ከዋክብት በጠፈር ላይ ይመላለሱ ይሁን በሚል ቃል ዓለምን በሙሉ እግዚአብሔር ፈጥሯል። በዕለተ ዓርብ ግን ሰውን ሲፈጥረው ከምድር አፈር ወሰደ፣ በአፍንጫውም የሕይወትን እስትንፋስ እፍ አለ፣ ሰውም ሕያው ፍጥረት ሆነ ተብሎ ነው የተጻፈው። እግዚአብሔር የሕይወት እስትንፋስ የሰጠን ልዩ ፍጥረቶች ነን። እግዚአብሔር በእጆቹ ያበጃጀን ልዩ የእግዚአብሔር ፍጥረቶች ነን። ንግበር ሰብአ በአርአያነ ወበአምሳሊነ በሚል መለኮታዊ ሐሳብ የተፈጠረን ፍጥረቶች ነን። እግዚአብሔር ወገኖቼ ሰውን የፈጠረው በእርሱ ዘንድ ያለውን የጸጋ ሙላት ሊያካፍል ስለፈለገ ነው። አንዳንድ ጊዜ እግዚአብሔር ሰውን የፈጠረው ምስጋናውን ሽቶ ከሰው ዘንድ ልዩ ክብርን ሽቶ ሊመስለን ይችላል። አይደለም። ባናመሰግን እግዚአብሔር ባህሪው ባህሪውን የሚያመሰግነው ጌታ ነው። ድካም በሌለባቸው መላእክት ጠዋትና ማታ ቅዱስ ቅዱስ እየተባለ የሚወደስ ጌታ ነው። የምስጋና ችግር የለበትም እግዚአብሔር። መላእክት ከመፈጠራቸው በፊት ራሱ ባህሪው ባህሪውን እያመሰገነ ይኖር የነበረ ኃያል ጌታ ነው እግዚአብሔር። ከአእምሮ በላይ ነው። ሰውን የፈጠረው በእርሱ ዘንድ ያለው ጥበብ ሌላውም እንዲጋራ፣ በእርሱ ዘንድ ያለው ክብር ሌላውን ፍጥረት እንዲወስድ፣ በእርሱ ዘንድ ያለው መለኮታዊ ቸርነት፣ ልዩ የሆነ አባታዊ ፍቅር፣ መርምረን የማንደርስባቸው ልዩ ክህሎቶች ለሌላ ፍጥረት ማጋራት፣ share ማድረግ እግዚአብሔር ስለፈለገ out of love ሰውን ፈጠረው። ፈጥሮም ልዩ ጥበብን በሕሊናው ሞላበት። ስለዚህ ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ልንል ይገባል። የሚገርማችሁ ዛሬ ዓለማችንን ዞር ብለን ስንቃኝ ከሰው ልጅ የአእምሮ ውጤት እንዴት ተገኙ ብለን የማንጠብቃቸው እጅግ ረቂቅ ድንቅ የሆኑ የፈጠራ ውጤቶች እናያለን። ብዙ ነገሮች አሁን እጃችን ላይ ካለው ከሞባይል ስልክ አንስተን በጠፈር ላይ እስከሚወነጨፉ ታላላቅ መንኮራኩሮች ስንመለከት እንዴት አድርጎ የሰው ልጅ ይህን ፈጠረ ብለን ስናስብ እጅግ የሚገርሙ ናቸው። ብዙ የቴክኖሎጂ ውጤቶች ዓለማችን ውስጥ ሲርመሰመሱ፣ በየጊዜው update ሲደረጉ፣ በየጊዜው አዳዲስ ግኝቶች ሲገኙ የሰው ልጅ ምን አይነት አይምሮ ነው ያለው? ይህን ሁሉ ግን እንዲያደርግ እግዚአብሔር ነው የፈጠረው። ግሩምና ድንቅ አድርጎ ነው የፈጠረው። በዚህ አመስጋኞች መሆን አለብን። ምናልባት በተሰጠን አይምሮ ተጠቅመናል አልተጠቀምንም፣ እሱ ሌላ ጉዳይ ነው። እግዚአብሔር ሲፈጥር 100% ጥበብን፣ እውቀትን፣ ማስተዋልን እንድንችል አድርጎ capacity ውን ሰጥቶ ነው የፈጠረው። በማንም ላይ አድሎ የለውም። የመጠቀም ያለመጠቀም ጉዳይ የራሳችን ነው። ዛሬ በዓለማችን ላይ IQ ወይም ይሄ የማሰብ፣ ነገሮችን የመመራመር፣ የመፍጠር ብቃት ምን ያህል ነው ሰው የተጠቀመበት ተብሎ በሳይንቲስቶች ምርምር ሲደረግ ከ100% እጅግ የወረደ ነው። እግዚአብሔር ከሰጠው ብቃት አሁን ዓለሙ የደረሰበትን ደረጃ ስንመለከት እንደውም በ70፣ በ50፣ በ60% ደረጃ ላይ ነው ያለው። ታላላቅ የሚባሉ የፈጠራ ሰዎች፣ ታላላቅ የሚባሉ ሳይንቲስቶች፣ ታላላቅ የሚባሉ ፊሎሶፈሮች እግዚአብሔር የሰጣቸውን ጥበብ ክህሎት እንኳን ሙሉ ለሙሉ አልተጠቀሙበትም። ጥቂቷ ነች ዛሬ ዓለምን እዚህ ደረጃ ያደረሰችው። እነ አልበርት አንስታይን ብንመለከት፣ እነ አይዛክ ኒውተንን ብንመለከት፣ እነ ቶማስ ኤዲሰንን ብንመለከት፣ እነ አርስቶትል፣ እነ ፕላቶ ፈላስፎቹን ብንመለከት፣ በሳይንስ ፈጠራ ደረጃ ያሉትን ሰዎች ብንመለከት፣ በብዙ በብዙ አቅጣጫ ያሉትን ሰዎች ስንመለከት ዓለምን እዚህ ደረጃ ያደረሱት ከ IQ ዋቸው 50 እና 60%ቱን ብቻ ተጠቅመው ነው። ይሄ ከማሰብ ከመራቀቅ ክህሎታቸው ጥቂቱን ብቻ ወስደው ነው። ስለዚህ እግዚአብሔር እንዲህ አይነት አስተዋይ አድርጎ የፈጠረን ፍጥረቶች ስለሆን በዚህ ልናመሰግነው ይገባል። ከእንስሳት የተለየን አድርጎ ስለፈጠረን፣ በአርአያውና በአምሳሉ ፈጥሮ ለመንግስቱ ያዘጋጀን ዜጎች ስለሆን። እንስሳት እኮ ለእግዚአብሔር መንግስት አልታጩም ወገኖቼ። ደመ ነፍስ ናቸው እኮ፣ ደማቸው ስታልቅ እነሱም በምድር ቀሪዎች ናቸው። እኛ ግን ቀጣይ ህይወት ያለን ዜጎች ነን። አገራችን በሰማይ ነው። የልጁን መልክ ይዘን ወደ ጸጋው ሙላት እንድንሻገር እግዚአብሔር በልዩ ክብር ያጨን ሰዎች ነን። በዚህ ልናመሰግን ይገባል። ይሄ የ70ና የ80 ዓመት ዕድሜያችንን ሁል ጊዜ እያሰብን ብሶተኞች አንሁን። ቢሞላ ባይሞላ የራሱ ጉዳይ፣ ቢሳካ ባይሳካ የራሱ ጉዳይ። እስከ በሌለው ዓለም ውስጥ የምንኖር ሌላ ዓለም ያለን ለክብር የምንጠበቅ ዜጎች ነን። ያንን እናስብ ወገኖቼ። ሀገራችን በሰማይ ነው። ይሄ የኮንትራት ዓለም ነው። ይሄ ምድር ላይ የመጣ ነው በመርገም ምክንያት ነው። እኛ የተፈጠርንበት ዓለም ዓላማው ሌላ ነው። ደስታ ብቻ የሚታይበት፣ እፎይታ የሞላበት፣ አንዳች ሐዘንና ሰቀቀን፣ በሽታና ሞት የማይታሰብበት፣ እስከ በሌለው ገደብ በ70ና በ80 በማይገታ ዘላለማዊ በሆነ ዓለም ውስጥ በክብር የምንኖር የመንግስተ ሰማያት ተጓዦች ነን ወገኖቼ። ለዚህ ክብር የታጨን ሰዎች ነን። ሰው ስንባል ሴት ይሁን ወንድ፣ ነጭ ይሁን ጥቁር፣ የትኛውም የሰው ዘር እግዚአብሔር ለተለየ ዓላማ የፈጠረው ነው። በመልካችን እንደ ምሳሌያችን እንፍጠር ተብለን ተፈጥረናል። ለእንስሳት፣ ለአራዊት፣ ለአዕዋፋት፣ ለመላእክት ያልተደረገ ክብር ለሰው ልጆች ተደርጓል። ዘኢተገብረ ለመላእክት ተገብረ ለእጓለ እመሕያው። ሲሞት ክርስቶስ ለሰው ነው። ከመላእክት ወገን ሲበድሉ መልአክ ሆኖ ክርስቶስ አልተገለጠም። አዳም ሲበድል፣ ሰው ሲበድል ግን እግዚአብሔር ሰው ሆኖ መጥቷል። እግዚአብሔር ለፍጥረት ያለውን ታላቅ ፍቅር ከስነ ፍጥረት ታሪክና ከድህነት ጉዞ ጋር ስንመለከት እንዴት ባለ ፍቅር እግዚአብሔር ሰዎችን በልዩ ስፍራ እንደሚመለከት ማየት እንችላለን። ሲፈጥረንም በልዩ ሁኔታ፣ ሲያድንም ሰው ሆኖ በልዩ ሁኔታ። ስለዚህ በጌታ ደስ ይበላችሁ የሚለው ቃል እንደው ትኩረት ሰጠን በደንብ ስናየው በምንድን ነው በጌታ ደስ የሚለን? ምን ስላደረገልን? በጌታ ምን ስለሆነልን ካልን የመጀመሪያው የማመስገኛችን ምክንያት የደስታችን ምንጭ ግሩምና ድንቅ አድርጎ ስለፈጠረን አምላካችን እግዚአብሔር ክብርና ምስጋና ይግባው። አንዳንዴ ወገኖቼ በበሽታ የተያዛችሁም ሰዎች ግድ የላችሁም፣ የጊዜ ጉዳይ ነው። ጌታ ታሪካችሁን ይለውጣል። ማንም ወድቆ አይቀርም። የተሰበሩትን ሊጠግን፣ የተጨነቁትን ሊያጽናና፣ የወደቁትን ሊያነሳ እግዚአብሔር ክንድ ሁል ጊዜም የተዘረጋ ነው። መጻጉዕን 38 ዓመት የተሸከመችውን አልጋ ተሸክመ ሂድ ሲል ጌታ ቀኑና ሰዓቱ ስለደረሰ ነው። ለእናንተም ቀን አለ፣ ቀና የምትሉበት፣ ተስፋ እንዳትቆርጡ። ለእናንተም ሰዓት አለ፣ ከበሽታችሁ የምትላቀቁበት። እግዚአብሔር ሰዓትና ጊዜውን ጠብቆ ታሪካችሁን ይለውጣል። በእምነት ጠብቁት፣ በእምነት ጠብቁት። በመከራችሁ ሰዓት እየተጣራችሁ፣ በሕመማችሁ ሰዓት ወደ አምላካችሁ እየጮኻችሁ ድረስልኝ። 12 ዓመት ይፈሳት የነበረውን ደም በማይክሮ ሰከንድ ውስጥ ያቆም ከምንጩ ያደረግክ ጌታ የኔንም ችግሬን ከምንጩ አድርቅልኝ እያላችሁ ስሙን ጥሩት። ታሪክ ይለውጣል ክርስቶስ። 12 ዓመት ይፈስ የነበረውን ደም በማይክሮ ሰከንድ ውስጥ ነው በቃ አቆሙ፣ ቆመ። ታሪኳን ለወጠላት። ህመሟን ክርስቶስ አቆመላት። 18 ዓመት የጎበጠችን ሴት ክርስቶስ ይቺ የአብርሃም ልጅ እንዲሆና እንድትቀጥል አልፈልግም፣ ቀና ብለሽ ሂጂ አለ። በቃ የ18 ዓመት መከራ በ18 ሰከንድ ውስጥ ተቀየረ። የእኛንም ጌታ ታሪካችንን እንዲህ ይለውጣል። በበሽታ አልጋ ላይ ወድቀን፣ በየጸበል ዳር የወደቅን፣ በየሆስፒታሉ የምናቃስት፣ በተለያየ መከራ ውስጥ ያለን ሰዎች አለን። ጌታ ቀኙን ይዘርጋልን። እግዚአብሔር በምሕረት ዓይኑ ይመልከታችሁ። እግዚአብሔር ለእናንተም በቃ ይበላችሁ። ታሪካችሁን ለውጦ ከሰው እኩል ቆማችሁ የምትራመዱበትን የበረከት ዘመን ያምጣላችሁ። ግድ የለም በጌታ ደስ ይበላችሁ። የሚጨክን አባት አይደለም፣ ርኅሩህ ጌታ ነው የምናመልከው። ስለዚህ ቅዱስ ጳውሎስ በጌታ ደስ ይበላችሁ የሚለን ግሩምና ድንቅ አድርጎ ሰው አድርጎ ስለፈጠረ ለተለየ ክብር ያጨን ዜጎች ስለሆነ። ሁለተኛው በጌታ ደስ ይበላችሁ የሚለውን ቃል በምን ምክንያት ነው በጌታ ደስ የሚለን ካልን በደሙ ጽድቅን ያገኘን ሰዎች ስለሆን በዚህ ደስ ልንሰኝ ይገባል። በደሙ ጽድቅን አግኝተናል። ሮሜ 3:23 ላይ ምን ተብሎ ነው የተጻፈው? ሁሉ በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ወገኖቼ ከክርስቶስ ደም የተነሳ ጽድቅን ያለ ዋጋ እንዲያው በጸጋው ያገኘን የእግዚአብሔር ምርጦች ነን። በዚህ ደስ ልንሰኝ ይገባል። እንደ ጥንቱ ኦሪታውያን በበግና በጊደር ደም ያይደለ፣ በዋኖሶችና በርግቦች ደም መረጨት ያይደለ፣ በአንድያ ልጁ በኢየሱስ ክርስቶስ ሞት በመስቀል ላይ በተደረገልን የቤዛነት ሥራ ጽድቅን ያለ ዋጋ በጸጋ ያገኘን ከወደ እግዚአብሔር መንግሥት መግባት የሆነልን ለክብር፣ ለደስታ፣ ለታላቅነት የታጨን ሰዎች ነንና ሁል ጊዜ በጌታ ደስ ይበለን። ወገኖቼ ከዚህ በላይ ምን ደስታ አለ? ከዚህ በላይ ምን የሚያረካ ነገር አለ እንዴ? በኦሪት ጊዜ እኮ የነበሩ ሰዎች ስንመለከታቸው ሕይወታቸው በሙሉ እኮ እጅግ የሚያሳዝን ነበር። ደም እየረጩ ስለ ኃጢአታቸው ስለ በደላቸው መስዋዕት እየሰዉ ጽድቃቸው ሁሉ እንደ መርገም ጨርቅ ተቆጥሮባቸው ነበር የሚኖሩት። ኢሳይያስ ይህንን ተናግሯል። ሁላችን በደልን፣ እንደ ርኩስ ሰው ሆን፣ ጽድቃችንም እንደ መርገም ጨርቅ ተቆጠረብን። አይደለም ኃጢአታቸው ጽድቅ ብለው የሚያስቡት ነገር ሁሉ እንኳን እንደ መርገም ጨርቅ ተቆጥሮባቸው ነበር። የአዲስ ኪዳን ክርስቲያኖች በጌታ ደስ ይበለን፣ ከደሙ የተነሳ ጽድቅን ስላገኘን። በእኛ ልፋት አይደለም፣ በእኛ ድካም አይደለም፣ በእኛ መውጣት መውረድ አይደለም። ጽድቅን በልጁ ልፋት ስላደረገልን ወደ እግዚአብሔር መንግሥት መግባትን በመስቀል ላይ በተፈጸመው ድካም፣ በእርሱ መቃተት፣ በእርሱ መጮህ፣ አንድ ጊዜ ለዘላለም ባቀረበው መስዋዕትነት ወደ ተመረቀው በደም ወደ ተመረቀው የኪዳን መንገድ ውስጥ እንድንገባ እግዚአብሔር እድል ስለሰጠን በዚህ ደስተኞች ልንሆን ይገባል። እንዴ ቀላል ነገር መስሎናል ወገኖቼ? ቀላል ነገር አይደለም። በደሙ በኩል ያገኘነው ሕይወት፣ በክርስቶስ ሞት የተከፈተልን የጽድቅ መንገድ፣ ከእግዚአብሔር ጋር ያደረግነው እርቅ፣ የፈረሰልን የጸብ ግድግዳ፣ የተቀደደልን ጥቁር መጋረጃ ቀላል አይደለም። እግዚአብሔር በክርስቶስ በኩል ዓለሙን ዛሬ የሚመለከተው በልዩ ፍቅር ነው። ኃጢአታችንን አይደለም ቀድሞ የሚመለከተው፣ ደሙን ነው የሚመለከተው።
በደላችን አይደለም ቀድሞ ፊቱ የሚደርሰው፣ የእግዚአብሔር የአንድያ ልጁ የኢየሱስ ክርስቶስ ጩኸትና ደም ነው ዛሬ ቀድሞ የሚታየው። በክርስቶስ ኢየሱስ ላሉ ዛሬ ኩነኔ የለባቸውም ተብሎ ነው የተጻፈው። ክብር ለአምላካችን ይሁን። ሮሜ ምዕራፍ 8 ቁጥር 1 ላይ በምናነብበት ሰዓት ላይ በክርስቶስ ኢየሱስ ላሉ አሁን ግን ኩነኔ የለባቸውም። ለምን? ደሙ ሁል ጊዜ ይጋርዳቸዋል። ደሙ ሁል ጊዜ ይሸፍናቸዋል። ክርስቶስ ኢየሱስ በመስቀል ላይ ሆኖ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ የጮኸው ጩኸት ሁል ጊዜ በክርስቶስ ላሉ ሰዎች ሁሉ ይሰማል። የምናደርገውን የማናቅ ሰዎች ስለሆን፣ የምንሰራውን የማንረዳ ሰዎች ስለሆን፣ በኃጢአትና በበደል ሁል ጊዜ የምንወድቅ ደካሞች ስለሆን፣ በክርስቶስ ውስጥ ስንሆን ግን በእንባ ወደ እርሱ ስንቀርብ፣ በጸጸት ወደ አምላካችን ስንመጣ ደሙ ኃጢአታችንን ሁሉ ስለሚያጥብልን፣ አንድ ጊዜ የፈሰሰው ደም የየዕለት ኃጢአታችንን ሁል ጊዜ ስለሚያነጻልን ሁል ጊዜ በጌታ ደስ ልንሰኝ ይገባል። ወናሁ ደመ መሲሕ ቅዱስ ዘተክዕወ በእንቲአየ በቀራንዮ ይኬልህ ህየንቴየ ዝንቱ ደም ነባቢ ይኩን ሰራዬ ኃጢአትየ ለገብርከ። መጽሐፈ ቅዳሴ ገጽ 106 ላይ እነሆ ስለ እኔ በቀራንዮ የፈሰሰው የመሲህ ደም ስለ እኔ ይጮኻል። ይህ የሚናገር ደም ኃጢአቴን ያስተስርይልኝ። ወገኖቼ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የትኛውንም ኃጢአት የክርስቶስን ደም አልፎ የሚያስኮነን ኃጢአት የለም። ዕለት ዕለት ስናስበው የሚያሸማቅቀን ኃጢአት ቢኖር የኢየሱስ ክርስቶስ ደም ያነጻዋል። ትዝ ባለን ቁጥር እግዚአብሔር በዚህ ይፈርድብኛል ብለን የምንደነግጥበት በደል በንስሐ ወድቀን ማረኝ ይቅር በለኝ እስካለን ድረስ ከደሙ የተነሳ ስርየትን እናገኛለን። በቀኙ የተሰቀለውን ወንበዴ ያጸደቀ ጌታ በእኛ አይጨክንም ወገኖቼ። ማርያም መግደላዊትን የዘመናት ነውሯን ይቅር ያለ ጌታ እኛን ለፍርድና ለኩነኔ አይጠብቀንም። ከደሙ የተነሳ ጽድቅን የምንላበስ ለእግዚአብሔር መንግሥት የምንታጭ ልዩ ዜጎች ነን ክርስቲያኖች። በዚህ ደስ ይበለን። አንዳንድ ጊዜ ሰይጣን በጆሮአችን ሹክ ይለናል። የዛሬ ዓመት የሰራነውን ኃጢአት አንተ እኮ እንዲህ አድርገሃል ይላል። በሰዎች ላይ እያደረ እሱ እኮ እንዲህ ነው፣ እሷ እኮ እንዲያ ነች፣ እንዲህ ሆነው እንዲህ ዛሬ ክርስቲያን ነኝ ይላሉ። እርሳው ወንድሜ፣ ከደሙ የተነሳ ጽድቅን ያገኘን ሰዎች ነን። በደላችን አይደለም ዛሬ የሚታየው፣ በደሙ ውስጥ ነው እግዚአብሔር ዛሬ እኛ ልጆቹን የሚያየን። ነውራችን፣ ግፋችን፣ ተንኮላችን፣ ትናንት የሰራነው ነገር ሁሉ ከክርስቶስ ጋር።